أركانا وشروطا وادع بأن يقبلها الله. قم في الفجر نشيطا وابدأ حين تقوم بذكر الله، وتوضأ بنشاط هيا لا تستصعب برد مياه، واستقبل قبلتك وكبر لا إسلام بغير صلاة. فرضت في يوم الإسراء بمكان عال وسماء، هي تزكية للأخلاق، هي تطهير للإنسان، من أداها دون نفاق زانته بنور الإيمان. قم في الفجر نشيطا وابدأ حين تقوم بذكر الله، وتوضأ بنشاط هيا لا تستصعب برد مياه، واستقبل قبلتك وكبر لا إسلام بغير صلاة. إذ قبلت مني صلواتي في الجنة ترفع درجاتي، وأؤديها طول حياتي إن شاء الله بإخباتي، ورجائي دوما ودعائي يا رب تقبل صلواتي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ኢንሻአላህ ዛሬ የምናየው ስለ ሰላት ሰባተኛ ክፍል ላይ ደርሰናል። ዋጅባቱ ሰላህ የሰላት ግዳጆች ወይም ዋጅባቶች። ባለፈው አርካኑ ሰላህ የሰላት ማዕዘናት ብለን በሐንበልያው መዝሀብ መሰረት 14ቱን ማዕዘናት ተመልክተናል። ሩክን ወይም ማዕዘን ማለት አውቆ ከተፈጸመ ሰላቱን ሙሉ በሙሉ የሚያበላሸው ሲሆን በመርሳት ወይም በመሳሳት ከተፈጸመ ግን ያንን የተረሳውን ወይም የተሳሳትነውን ነገር አምጥተን እስክናስተካክለው ድረስ ሶላቱ መቅቡል ያልሆነ ግዴታ እሱን ልናመጣው የሚገባ ማለት ነው። ይሄ ማዕዘን ነው የሚለውን ዋና ዋና ማዕዘናት የሆኑትን 14ቱን አይተናል። ዛሬ የምናየው ዋጅባቱ ሶላህ የሶላት ግዳጆች ማለት ነው። ዋጅባቱ ሶላት ላ ተስቁጡ አምደን ሊፈጸሙ ግድ የሆኑ ስለሆኑ ሆን ተብሎ በመተው በይቅርታ የሚታለፉ አይደለም። አሁን ከምንጠቅሳቸው የሰላት ዋጅባቶች ውስጥ አንዱን ሆን ብሎ የዘለለ ሰው በል ቱብጢሉ ሰላህ ሰላቱን ይልቁኑ የምታበላሽ ነው የምትሆነው አውቆ ከሆነ የተወው። ወፊ ሐል ሰህዊ በመርሳት ከሆነ ግን ከነዚህ ከሰላት ዋጅባት ወይም ግዳጆች አንዱን እንኳ ቢሆን በመርሳት ከሆነ የታለፈው تجبر بسجود السهو በመርሳት ሱጁድ የሚጠገን ከሆነ واجبات الصلاة ይባላል። ግዴታ ራሱን ያን የረሳነውን ነገር አምጡት ተግብሩት አንባልም። በመርሳት ቦታውን ከለቀቅነውና ካለፍነው ወደ ሌላ የሰላት አካል ከተሸጋገርን ያ የተረሳውን ነገር መጨረሻ ላይ በምንወርደው ወይም በምናደርገው ሁለት ሱጁድ አማካኝነት የመርሳት ሱጁድ ማለት ነው ይጠገናል ማለት ነው። ስለዚህ ይሄ ምን ይባላል? ዋጅባቱ ሶላ የሶላት ዋጅብ ወይም ግዳጅ ይባላል። አርካን ማዕዘናት የሚባሉት ግን የግድ እነሱን እናመጣለን። ከሱጁድ ሰህው ተጨማሪ የረሳነውን ማምጣት አለብን። ቅድም እኮ በመጀመሪያው ረክዓ ላይ ሁለት ጊዜ መሬት ሱጁድ አልወረድኩም፣ አንድ ጊዜ ሱጁድ ነው ያደረግኩት። በሱጁድ መሃል መቀመጥንና ድጋሚ ሱጁድ መውረድን ሳላደርግ ነው ወደ ቀጣይ ረክዓ የተነሳሁት ከተባለ ያንን ለማምጣት ሲባል አንድ ሙሉ ረክዓ እንሰግዳታለን ማለት ነው። በቅርብ ርቀት ካላስታወስነውና ወደ ሌላ ረክዓ ሁለት ሶስት አልፈነው ከሄድን ከዛ በኋላ ትዝ ካለን ቅድም ለተውነው አንድ ስጁድና በሁለት ስጁድ መሃል መቀመጥ እሱን ለማምጣት ሲባል ሙሉ አንድ ረክዓ ይሰገዳል ማለት ነው። ከዛ በኋላ ስጁድ ሰህው የመርሳት ስጁድ ይፈጸማል ማለት ነው። የመርሳት ስጁድ ያው አፈጻጸሙን ወደፊት እናየዋለን። አሁን የጀመርነውን እንጨርስ። ይሄኛው ዋጂባቱ ሰላት ግን በመርሳት አማካኝነት ቀጥሎ ከምንጠቅሳቸው ውስጥ አንዱ ከተረሳ ግዴታ አምሳያውን አምጡት አይባልም። ስጁድ ሰህው መጨረሻ ላይ የመርሳት ስጁድ በማድረግ ይጠገናል፣ ይካካሳል ነው። ወዐደዱሃ 8 ብዛታቸው ስንት ነው? በዚሁ በሐንበልያው መዝሀብ መሰረት የሶላት ዋጂባቶች 8 ናቸው ነው። በያኑሃ ከታሊ ይኸው ማብራሪያውም ቀጥሎ ይመጣል። አዳምጡ በደንብ። እነዚህ ስምንቱ ዋጂባት ይባላሉ፣ ከአርካን ይለያሉ ብለናል። አንደኛ ጀሚዑ ተክቢራት ገይረ ተክቢረተ ልኢሕራሚ፣ ወደ ሰላት መግቢያ ወደ ሰላት መክፈቻ ተክቢራ ከምናደርገው ውጪ የተቀሩት ተክቢራዎች ሁሉ ተክቢራቱ ሊንቲቃልም ይባላሉ። የመንቀሳቀሻ ተክቢራዎች ከአንድ ሁኔታ ወደ ሌላ ሁኔታ ስንንቀሳቀስ የምንፈጽማቸው ተክቢራቶች ሁሉ አላሁ አክበር ማለት ዋጅብ ነው። ከመክፈቻው ውጪ ወደ ሰላት መግቢያው የመክፈቻው ተክቢራ ወይም ተክቢረቱል ኢሕራም ማዕዘናት ውስጥ ነው የሚመደበው፣ ሩክን ነው፣ ዋናው ክፍል ነው። ያለሱ ሰላት የለምና ከሱ ውጭ ያሉት የመንቀሳቀሻ ተክቢራቶች ሁሉ ዋጅባት ውስጥ ይመደባሉ። ምሳሌ ከቆምንበት ወደ ሩኩዕ ስንወርድ ስናጎነብስ አላሁ አክበር እንላለን። ከቆምንበት ወደ ሱጁድ ስንወርድ አላሁ አክበር እንላለን። ከሱጁድ ቀና ብለን በመሃል ስንቀመጥ አላሁ አክበር እንላለን። ድጋሚ ወደ ሱጁድ ስንወርድ አላሁ አክበር እንላለን። ልንቆም ስንል ለሁለተኛ ወይ ለሶስት ወይ ለአራተኛ ረክዓ ስንነሳ አላሁ አክበር እንላለን። ከሱጁድ አተሕያቱ ለመቅራት ስንቀመጥ አላሁ አክበር እንላለን። ከአንድ ሁኔታ ወደ ሌላ ሁኔታ ስንንቀሳቀስ የምንላቸው ተክቢራዎች ሁሉ ዋጅባት ውስጥ ይካተታሉ ማለት ነው። ከአርካን አይካተቱም። እነዚህን ዋጅባት መሆናቸውን ካመንን በዚህ መዝሃብ መሰረት ነው አሁን የምናየው። አላሁ አክበር የሚለውን ሆን ብሎ የተወ ሙስሊም ሰላቱ ይበላሽበታል ማለት ነው። ሆን ብሎ ከሆነ። ረስቶ ከሆነስ ሲያጎነብስ አጎንብሷል፣ ግን አላሁ አክበር ማለትን ረሳ። ሰሚዐ አላሁ ሊመን ሐሚዳ ካለ በኋላ ለምሳሌ ትዝ ቢለውስ መጨረሻ ላይ በቃ ምን ያደርጋል? የረሳው አንድ ተክቢራም ይሁን ሁለትም ሶስትም ይርሳ፣ ለሁሉም ግን መጨረሻ ላይ ሁለት ጊዜ ስጁድ ሰህው የመርሳት ስጁድ በመውረድ ተክቢራውን ያካክሰዋል፣ ይጠግነዋል ማለት ነው። ይሄ አንደኛው ዋጅብ ነው። ከተክቢረቱል ኢሕራም ከመክፈቻው ተክቢራ ውጪ ያሉ አጠቃላይ ተክቢራዎች ወይም ተክቢራቱል ኢንቲቃል ከአንድ ሁኔታ ወደ ሌላ ሁኔታ የመንቀሳቀሻ ተክቢራዎች። ሁለተኛ አተስሚዕ ሊልኢማሚ ወልሙንፈሪድ። ተስሚዕ ከሩኩዕ ቀና ብለን ስንነሳ ሰሚዐ አላሁ ሊመን ሐሚዳህ ማለት፣ ሰሚዐ አላሁ ሊመን ሐሚዳህ የምትለዋን ቃል ሊልኢማሚ ወልሙንፈሪድ ኢማም ሆኖ ተከታዮችን ለሚያሰግድ ወይ ለብቻው ሆኖ ሰላቱን ለሚሰግድ ሰው ዋጅብ ነው ማለት አለበት። ኢማም ከሆነ ከሩኩዕ በሚነሳ ሰዓት አንቺም እህቶችሽን የምታሰግጂ ከሆነ ሰሚዐ አላሁ ሊመን ሐሚዳ ግድ ነው። ሙንፈሪድ ለብቻሽ ከሆነ የምትሰግጂውም ከሩኩዕ ስትነሺ ሰሚዐ አላሁ ሊመን ሐሚዳ ለሁለታችሁ ግድ ነው፣ ላሰጋጅ ኢማምና ለብቻው ለሚሰግድ። ተከታይስ ማእሙም የሆነ ሰውስ ሰሚዐ አላሁ ሊመን ሐሚዳ ማለትም አይጠበቅበትም ነው። ይሄ የኢማም ስራና ብቻውን የሚሰግድ ነው። ሁለተኛው ዋጅብ ይሄ ነው ማለት ነው። ሶስተኛው ደግሞ አተሕሚድ ምስጋና ማቅረብ፣ ረበና ወለከል ሐምድ ማለት። ይሄ ደግሞ ለማን ነው? ሊልኢማም ወማእሙም ወልሙንፈሪድ። ሊልኢማሚ ወልማእሙሚ ወልሙንፈሪድ። አንድ ለኢማሙ ለራሱ ሰሚዐ አላሁ ሊመን ሐሚዳ ካለ በኋላ ረበና ለከል ሐምድ፣ ረበና ወለከል ሐምድ። እንደዚሁም ደግሞ ብቻውን የሚሰግድም ከሆነ እንዲሁም ማእሙም ሆኖ ከኢማሙ ኋላ ተከትሎ የሚሰግድም ከሆነ ኢማሙ سمع الله لمن حمده ሲል ربنا ولك الحمد ይላል። አሁን ربنا ولك الحمد ሶስቱም ግሩፖች ይላሉ። አሰጋጁም፣ ለብቻው የሚሰግደውም፣ ከኋላ ተከትሎ የሚሰግደው ማእሙምም። سمع الله لمن حمده ላይ ግን ማእሙም አይካተትም። ኢማምና ብቻውን የሚሰግድ ሙንፈሪድ ነው ማለት ነው። ይሄ ሶስተኛው የሰላት ዋጅብ ነው። سمع الله لمن حمده ከተባለ በኋላ ربنا لك الحمد ወይም ولك الحمد ማለት። ربنا سمع الله ማለት አላህ ሰማ ማለት ነው። لمن حمده ያመሰገነውን ባሪያ፣ የባሮቹን ምስጋና የሚሰማ ጌታ ነው ማለት ነው። የዛኔም ربنا ጌታችን አላህ ሆይ ولك الحمد ምስጋና በጠቅላላ የሚገባው ላንተው ነው እንላለን። አራተኛ ሌላው ዋጅብስ قول سبحان ربي العظيم في الركوع፣ ሩኩዕ ላይ سبحان ربي العظيم ማለት ዋጅብ ነው። አንድ ጊዜ ሩኩዕ ላይ ለኢማሙም ለማእሙሙም ብቻውን ለሚሰግደውም ማለት ነው። سبحان ربي العظيم وبحمده መጨመርም ይችላል። سبحان ربي العظيم አንድ ጊዜ ዋጅብ ነው። ሁለቴና ሶስቴስ ትንሹ ሱና ነው። እሳስ እስከ 10 ጊዜስ የሞላ ሱና ነው። በሶስት አይቆምም። ላቁም ካለ ይችላል። أدنى الكمال ይባላል። ዝቅተኛው የተሟላ ሱና ይባላል። እስከ 10 ላድርሰው ካለ ይችላል። ዋጂቡ ግን ግዱ አንዴ ማለት ነው። ሰውየው ሩኩዕ ላይ سبحان ربي العظيم ብሎ አንዴ ብቻ ብሎ ቢነሳ ይችላል። ግዳጁን አንዱን ፈጽሟል። ሁለት ቢጨምር ሶስት ቢጨምር እስከ 10 ቢደርስ ሱና ተጠውዕ ነው፣ ተጨማሪ አጅር ያገኛል እንጂ ግዳጅ አይሆንም ማለት ነው። ይሄ በሩኩዕ ላይ በተለይ እንዳይቀላቀልብን የሩኩዑና የሱጁዱ። ሩኩዕ ላይ የምንለው سبحان ربي العظيم፣ عظيم የምትለዋን እንዳንረሳት። سبح اسم ربك العظيم የሚለው በወረደ ጊዜ ነቢያችን صلى الله عليه وسلم اجعلوها في ركوعكم ብሏል። ሩኩዓችሁ ላይ አድርጓት፣ ጌታችሁን አመስግኑ። سبحان ማለት ከጉድለት ባህሪያት ሁሉ ጠራ ማለት ነው። ፍጹም ምሉእነት የሱ መገለጫ ነው። እንከንና ጉድለት የማይጠጋው ጌታ ነው። ማን? ربي العظيم ታላቁ ጌታዬ አላህ ማለት ነው። وبحمده ካልን ደግሞ በምስጋናውም ከፍ ያለ የላቀ ነው ማለት ነው። ስለዚህ ሩኩዕ ላይ ያለን ባጎነበስንበት سبحان ربي العظيم سبحان ربي العظيم وبحمده አንድ ጊዜ ማለት ዋጅብ ነው። መጨመሩ ሱና ነው። አምስተኛ ሌላው የሰላት ዋጅብ قول سبحان ربي الأعلى في السجود፣ ሱጁድ ላይ ደግሞ سبحان ربي الأعلى ማለት ታላቁ ከፍ ያለው ጌታዬ ከጎዶሎ ባህሪያት ሁሉ ጠራ ብለን አንድ ጊዜ ሱጁድ ላይ ማለት ዋጅብ ነው። ሁለት ሶስት እስከ 10 ማድረስ የተወደደ ሱና ነው። ስድስተኛ سؤال الله المغفرة بين السجدتين፣ በሁለት ሱጁዶች መሃል ስንቀመጥ የምናረገው ዚክር። መቀመጡ ሩክን ነው፣ ከ14ቱ ማዕዘን ይመደባል። በሁለት ስጁድ መሃል ተቀምጠን ሳለ የምንለው ዚክር ግን ዋጂቡ ላይ ነው የሚመደበው። እዚህኛው ክፍል አላህን ይቅርታ የምንጠይቀው رب اغفر لي رب اغفر لي وارحمني መጨመር ይቻላል። واهدني وعافني واعف عني وارفعني መጨመር ትችላላችሁ። አንድ ጊዜ ግን رب اغفر لي ማለት ዋጅብ ነው። اغفر لي ኃጢአቴን ይቅር በለኝ ማረኝ፣ وارحمني እዘንልኝ፣ وعافني ጤናማ አርገኝ፣ واعف عني በይቅርታ አለፈኝ፣ وارفعني በደረጃ ከፍ አድርገኝ፣ وارزقني ሲሳይን ለግሰን፣ واهدني ቅኑን ጎዳና ምራኝ እያለን ጌታችንን የምንማጸነው አለ ማለት ነው። ምናልባት ወደፊት በሰላት ውስጥ የሚባሉ አዝካሮች የሚለውን ማየቱ ጠቃሚ ከሆነ እያንዳንዱን ዚክሮች እንላቸዋለን ነው። አንድ ጊዜ ግን رب اغفر لي ማለት በሁለት ስጁዶች መሃል ስንቀመጥ ዋጅብ ይሆናል። ሰባተኛ التشهد الأول የመጀመሪያው ተሸሁድ። የመጨረሻው ባለፈው ከ14ቱ ሩክን ማዕዘናት ይመደባል ነው ያልነው ዋናው። የመጀመሪያው ተሸሁድ ግን ከዋጅባቶች ነው የሚመደበው። واجبات الصلاة ሰላቱ ባለ ሁለት ተሸሁድ ከሆነ ዙሁር፣ ዐስር፣ መግሪብና ዒሻ ማለት ነው። ፈጅር አንድ ነው ያለው፣ እሱም የመጨረሻው ነው። እሱ ከሩክን ነው የሚመደበው። ዙሁር፣ ዐስር፣ መግሪብና ዒሻ ሁለት ተሸሁድ አላቸው። የመጀመሪያው ተሸሁድ ከዋጅባት ይመደባል፣ ከሩክን አይመደብም። ስለዚህ ይህንን ዋጅብ ማለት ግድ ነው ማለት ነው። የረሳ ሰው ተስተካክሎ ከቆመ በኋላ መመለስ አይችልም። ከመቆሙ በፊት ከሆነ ይመለሳል። አንዳንድ ሰው ከሱጁድ ይነሳና ወደ ሶስተኛ ረካዓ ሊነሳ ገና እየተንደረደረ እየተዘጋጀ እያለ ትዝ ካለውስ መነሳት የለበትም፣ ቁጭ ይላል። አንዳንዱ ደግሞ ትንሽ ቀና ካለ በኋላ ግን ሙሉ በሙሉ አልተስተካከለም። ቀና እያለ እየተነሳ እያለ በመሃል ትዝ ቢለውስ እሱም ቁጭ ይላል። ሙሉ በሙሉ ቀና ብሎ ከቆመ በኋላ ወደ ፋቲሃ ክልል ከገባ በኋላ ግን ትዝ ቢለው ወደ መሬት አይወርድም። ከዋጂብ ወደ ሩክን ገብቷል፣ አይመለስም። መጨረሻ ላይ በሱጁድ ሰህው ነው የሚጠግነው፣ በመርሳት ሱጁድ። የመጀመሪያው ተሸሁድ ምንድነው? ከዋጅባት ይመደባል። ስምንተኛ الجلوس له ለእርሱም መቀመጥ። ተቁሞ አይቀራም። ሱጁድ ላይ ተሁኖም ሩኩዕ ላይ ተሁኖም አይቀራም። መቀመጥ ግድ ነው ለሱ፣ ዋጅብ ነው። ይሄ ስምንተኛ ነው። እነዚህ ስምንቱ አንድ ላይ ምን ይባላሉ? ዋጅባቱ ሰላህ ይባላሉ። ግዳጅ ናቸው። ሆን ብሎ አውቆ የተዋቸው ሰው በመዝሀቡ መሰረት ሶላቱ ይበላሻል ማለት ነው። በመዝሀቡ መሰረት የረሳ ሰውስ ከነዚህ አንዱን የረሳ ሰው መጨረሻ ላይ ሱጁደ ሰህው በማድረግ የመርሳት ሱጁድን ሁለት ጊዜ በማድረግ ምን ያደርጋል ማለት ነው? ይጠግነዋል፣ ያካክሰዋል። እነዚህ የሰላት ዋጅባት ይባላሉ። እንግዲህ እስካሁን ምን አይተናል? شروط الصلاة የሰላት ቅድመ ዝግጅት precondition ብለን ዘጠኙን አይተናል። በተለይ ከውዱእ ከጡሃራ ጋር ተያይዞ أركان الصلاة የሰላት ዋና ዋና ማዕዘናት ተብለው 14ቱን ዋና ዋና አይተናል። ሶስተኛ واجبات الصلاة አሁን ያየነው የዛሬው የሰላት ዋጅቦች ግዳጆች ብለን ደግሞ አይተናል። ኢንሻአላህ ጌታ አላህ ከፈቀደ አላበዛባችሁም። ነገ በህይወት በጤና ከተገናኘን ደግሞ ነገ ምን እናያለን? የተወደዱ ተግባራቶች አጅራችንን የሚጨምሩ ሰላት ላይ ግን ሆን ተብለው ቢተውም ቢረሱም ሰላቱን የማያጎድሉ ቢባሉ ግን የሚወደዱ የሆኑ ሱነኖች አሉ። أقوال وأفعال በንግግርም የሚፈጸሙ በተግባርም የሚፈጸሙ የሱና ሰላቶች ሱና የሆኑ አሉ። እነሱን ደግሞ ነገ በሰፊው አላህ ካለ እናያለን። እስካሁን ሶስት አይተናል። ሹሩጥ አይተናል፣ ቅድመ ዝግጅት፣ አርካን ማዕዘን አይተናል፣ ዋጅባት ግዴታ አይተናል። ነገ አላህ ከፈቀደልን አራተኛው ሙስተሐብ የሆኑትን ስናይ በቀጣዩ ሳምንት ደግሞ አምስተኛ መክሩሃት የተጠሉ ተግባሮች ሰላት ውስጥ አጅሩን የሚቀንሱ ግን ሰላቱን የማያበላሹ የተጠሉ። ስድስተኛ ሙብጢላት ሙሉ በሙሉ ሰላትን የሚያፈርሱ ሰውየውን ከሰላት ውጭ የሚያደርጉ። ሰባት ሙባሃት የተፈቀዱ ሰላት ውስጥ normal አጅርም የሌላቸው ወንጀልም የማያስከትሉ ግን normal ተግባራቶች። ለምሳሌ አንቺ ሰላት እየሰገድሽ ጓደኛሽ መታ ሰላም አለይኩም ከድጃ ብትልሽ ምን ትያለሽ? ወአለይኩም ሰላም ብሎ መመለስ ይቻላል ወይስ አይቻልም? ወይ በእጅሽ እንዲህ ምልክት መስጠት ይቻላል ወይስ አይቻልም? እንዲህ እንዲህ አይነት የመሳሰሉት እየሰገድሽ በር ቢንኳኳ መክፈት ይቻላል ወይስ? እነዚህን አጠቃላይ ሰባት እስኪሞሉ ሰባቱን የሰላት መርሆች አላህ እድሜና ጤና ከሰጠን ኔቱም ከተስተካከለ ሁሉም ነገር ሰላም ከሆነ አላህ ሰላም ያድርገንና እንቀጥላለን። ጀዛኩም ላሁ ኸይራ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።